ሰላም ጤና ይስጥልኝ ውድ የቻናሌ ቤተሰቦች፣ እንደምን አላችሁ? ከኔ ጋር ሁሉ ሰላም ነው። ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ ቻናሌን ተቀላቀሉ። ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። ዛሬ የመጣሁት በጣም በገረመኝ ነገር ነው ማለት ነው። እንደምታውቁት ትናንትና ምናምን አንዲት እህታችን ሰይፉ ሾው ላይ ቀርባ ስለ ሆነ ልጅ ስታወራ ነበረ። እሱ ምንድን ነው? ያው እሷ ትታወቃለች። ከዚህ በፊት የኩላሊት በሽተኛ ሆና ሁለቱም ኩላሊቷ fail አድርጎ አልጋ ላይ ሆና መንቀሳቀስ አትችልም። Social media ላይ ብር ሲዋጣላት ነበረ። እንደዚሁም ደግሞ ያው በሰፈር አካባቢ የሰፈሯ ልጆች መኪና ላይ ፎቶዋን አድርገው ምናምን ነገር ገንዘብ እንደዚሁም ሲያሰባስቡ ነበር በበኩላቸው ማለት ነው። እና ታሪኳን ስታወራ እንደሰማችሁት በጣም በእንባ ነው ስታወራ የነበረው። ምንድን ያለችው? እንደዛ ታምሜ እያለሁ ሐኪም ቤት ለ dialysis ስሄድ የሚያመላልሰኝ ሹፌር ነበረ ማለት ነው። እና እሱ ሁሌ ያደርሰኝ መልሰኝ ነበረ፣ በጣም ያዝንልኝ ነበረ። እዛ ሐኪም ቤት ራሱ ሆኜ ካጠገቤ አላጣውም። 4 ዓመት ሙሉ እሱ ነው የሚወስደኝ፣ እሱ ነው የሚመልሰኝ እና ተስፋ ይሰጠኝ ነበረ። አይዞሽ ትድኛለሽ ይለኛል። በጣም ነው የማሳዝነው እና እኔም በጣም ነው ይገርመኛል። በቃ ትድኛለሽ ሲለኝ የማይሆን ነገር፣ ምክንያቱም ያው ታውቃላችሁ ኩላሊት የሆነ ሰው ካለገሳችሁ በስተቀረ ማለት እንትን አይልም፣ የግድ መቀየር አለበት ታውቃላችሁ። እና በጣም ያስታምመኝ ነበረ። ተኝቼ ስነሳ አጠገቤ ነው የማገኘው ምናምን፣ በቃ ደስ የሚል ነገር ነበር ስናገር የነበረው ማለት ነው፣ ስናገር እሷ የነበረው። እና አሁን ላይ ኩላሊቷን እንደሰጣት፣ ኩላሊት እንደሰጣት እሱ ማለት ነው። እና already አሁን በቃ ቆማ የምትሄደውም ለዛ ነው። ኩላሊቷን ሰጥቷታል። እፍ እፍ نوف ابي اسوي record، بعدين اسوي اوه اوه، بعدين اسوي cancel، بعدين اسوي مرة ثانية. خلاص، 1 2 3. ሰላም ሰላም፣ ውድ የቻናሌ ቤተሰቦች እንደምን አላችሁ? ከኔ ጋር ሁሉ ሰላም ነው። ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ ቻናሌን ተቀላቀሉ። ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። ዛሬ እንግዲህ የመጣሁት በጣም በገረመኝ ቪዲዮ ዙሪያ ነው። እሱ ምንድን ነው? ሰሞኑን አይታችኋል። ሰይፉ ሾው ላይ አንዲት እህታችን ከዚህ በፊት ታማሚ የነበረች በ social media ሁለቱም ኩላሊቴ fail አድርጓል እባካችሁ አድኑኝ ብላ ምን ገንዘብ እንዲሰባሰብላት ሆኖ ነበረ። አሁን ላይ ግን ድና ተፈውሳ ሰይፉ ሾው ላይ ቀርባ ነበር ማለት ነው። እና ታሪኳንም ስታወራ እያለቀሰች ነው። በጣም ደስ የሚል ነገር ነው ስትናገርም የነበረው። እና እሱ ምንድን ነው? ያ social media ላይ ገንዘብ እየተሰባሰባላት እያለም የሰፈር ልጆች ደግሞ መኪና ተከራይተው የእሷን ፎቶ ለጥፈውም ሲያሰባስቡላት እንደነበሩ ተናግራለች። እና ይሄም ልጅ እዚህ ጋር የምታዩት፣ ፎቶ ላይ የምታዩት እሱም አንድ የሰፈሯ ልጅ ነው ማለት ነው። እና በእሱ መኪና ነበረ dialysis ስታደርግ ሐኪም ቤት የሚወስዳት የሚመልሳት ሁሌ እሱ ነበረ ትራንስፖርት የሚሰጣት ማለት ነው። እና ለረጅም ጊዜ 4 ዓመት ያክል ነው የተመላለሰችው የተታመመችው ማለት ነው። 4 ዓመት ሙሉ ከጎኔ አራቅም፣ በጣም ያዝንልኝ ነበር፣ አይዞሽ ትድኛለሽ ይለኛል፣ ተስፋ ይሰጠኛል። ይሄ ታሪክ አልፎ አንድ ቀን ቆመሽ ትመሰክሪያለሽ ይለኝ ነበረ እና እኔ በቃ ማመን እስከሚያቅተኝ ድረስ እና እኔ እሰጥሻለሁ አንዱን ኩላሊት ብሎኝ አንዱን ኩላሊቱን ሰጥቶኝ ድኜ ይኸው መጣሁኝ እና በጣም ነው የምወደው። አሁን ላይ ተጋብተናል፣ አብሬው መኖር ነው የምፈልገው። በቃ ታዛዥ ሆኜ፣ የእሱ ታዛዥ ሆኜ አገልጋዩ መሆን እፈልጋለሁ፣ እሱን ነው ማገልገል የምፈልገው ብላ ተናግራ ነበረ። እና የሚገርመው ያው ሁሉም ሰው በቃ wow በዚህ ዘመን እንደዚህ አይነት ሰው አለ እንዴ? ምን አይነት ልጅ ቢሆን ነው ምናምን ብለው በቃ እንዲህ እውነትም ዘመኑ አላ እንደዚህ አይነትም ሰው አለ ምናምን የሚለውን ነገር ገና ተወርቶ ሳይጨረስ እዚህ ጋር እንደምታዩት እሱ ደግሞ ዛሬ ላይ በራሱ ቲክቶክ ቻናል መጥቶ ባለቤቴ ነበረች፣ አሁን ላይ ግን አብረን አይደለንም፣ ተጣልተናል። እኔ እሷን ብዬ ኩላሊቴን ሰጥቻት እሷን ከዳነች በኋላ አግለውኛል። ቤተሰቦችም የእሷ ቤተሰቦች ከኔ ጋር እንድትሆን አይፈልጉም፣ እኔም ከእነሱ ርቄ ነው ያለሁት ብሏል ማለት ነው። እና አሁን ላይ እንደምታዩት ነው አለባበሱ ራሱ በጣም ነው የሚያሳዝነው። አሁን ላይ ስራ የለኝም አለ። አሁን ላይ ጤና የለኝም አለ። በዛ ላይ ከእሷ ጋር አብረን አይደለንም፣ ቤተሰቦች በፍጹም ከኔ ጋር እንድትሆን አይፈልጉም አለ። እና እውነት ይሄ ነገር እውነት ከሆነ በጣም ነው የሚያሳፍሩት፣ በጣም ነው የሚያናድዱት ማለት ነው። ምክንያቱም ማንም አያደርግም እንደዚህ ገና ያላገባት ወይም ማለት ይችን ልጅ የሚያውቃት አልጋ ላይ ሆና ነው አይደለም የሚያውቃት፣ በደህና ጊዜ አይደለም የሚያውቃት። ማንም በተዋት ሰዓት ካጠገቧ ሆኖ አስታሞ 4 ዓመት ሙሉ እሷን ተንከባክቦ ጭራሽ ይህን ያክል መስዋዕትነት ከፍሎላት ዛሬ ልጃቸው ቆማ ስትሄድ ከሱ ጋር እንዳትኖር መከልከል ማለት ይሄ በጣም በጣም የሚያሳፍር ነገር ነው ማለት ነው። ምክንያቱም ይቺ ልጅ አተዋት ነበረ እኔ ማለት ነው። እሱ ባይደርስላት ኖሮ ብሩ ተሰበሰበሽ፣ ብሩ ቢሰበሰብም ብሩ እሷን ሊያድናት አይችልም ነበረ። ገብቷቸዋል። ነገር ግን ይሄ ሁሉ መስዋዕት የተከፈለለት ፍቅር ሲጀመር ያፈቀራት እንዳልኳችሁ ነው። ታማሚ ሆና ሲያመላልሳት በጣም ስለምታሳዝነው ነው። በቃ ስላሳዘነችው ነው የረዳትም። ሲረዳት እሷም ደግሞ ለሱ እሱ የሚያደርግላትን እንክብካቤ አይታ ጥያቄውን ተቀበለች። በቃ እንደ ጓደኛ ወይም እንደ ባልና ሚስት ሆኑ ማለት ነው። ነገር ግን አሁን ላይ ይህን ሁሉ መስዋዕትነት ከፍሎ እሷ ቆማ ስትሄድ ከሱ ጋር እንዳለሽ ማለት ይሄ ጤነኝነት አይመስለኝም። በጣም ነው የሚያሳፍረው። ማለት ምን ይወጣለታል ልጁን እስኪዩት፣ በጣም ነው የሚያሳዝነው። ምንም ምንም በቃ ራሱ ምንም ምክንያት ሊኖራቸው አይችልም። ምንም ማለት ነው። ምክንያቱም ህይወት ነው የሰጣት። ህይወት ደግሞ ከምንም ነገር ጋር አይወዳደርም። ገባቸው አይደለ? ህይወት ከምንም ነገር ጋር እንዴ እንኳን ለሱ ለአፈር ይሰጣል የለ እንዴ? ሲጀመር አሁን እኮ እሱ ባይደርስላት ይች ልጅ እንግዲህ አንድ ሰው ሁለቱም ኩላሊቱ fail ካደረገ የመጨረሻ ደረጃው መሞት ነው። አተዋትም ነበረ። ስለዚህ በፍጹም ከእሱ ጋር መለየት አልነበረባቸውም። Okay፣ ቤተሰብ ራሱ ቢከለክላት እሷ የእነሱን ሀሳብ መቀበል አለባት ብዬ አላስብም። ምክንያቱም ከሞት ነው ያዳናት። እሱ ባይደርስላት ሞታ ነበረ። ስለዚህ ይሄ የህይወቷ ባለቤት ነው። ለእሷ ባለቤቷ ብቻ ሳይሆን የህይወቷ ባለቤት ነው፣ ከፈጣሪ በታች ያው እግዚአብሔር እንዳለ ሆኖ ማለት ነው። ስለዚህ እሱ ደግሞ ቢያንስ የሆነ ነገር እንኳን ሳይረዱት፣ የሆነ ነገር እንኳን ሳያደርጉለት በዚህ መልኩ እሱ እየታመመ እሱ ራሱን ጥሎ በዚህ መልኩ ሆኖ ደግ ለመባል ሰይፉ ሾው ላይ ቀርቦ ያን ሁሉ ነገር ማውራት እንጃ እኔ አላውቅም። ማለት ልጅቷ ከንግግሯ የእሱ ውለታ ያሰራት ይመስላል። ማለት እድሜ ልኬን እገዛለታለሁ፣ ንጉስ የሆነ እንዲኖር ነው የምፈልገው ምናምን ነገር ነው ያለችው አይታችሁት ከሆነ ማለት ነው። እና የእሱ እዚህ ደረጃ ላይ መገኘት ደግሞ በጣም ነው የሚያሳዝነው የምር። ስለዚህ ሰይፉ በነካ እጁ ይህንን ልጅም ሚዲያ ላይ ወስዶ የኢትዮጵያ ሕዝብ እንዲያይለት ቢያደርግ ደስ ነው የሚለኝ። ገብቷቸዋል። ሲጀመር ሲጋበዙ ራሱ እኮ አብሮ ነበር መጋበዝ ያለባቸው። እሷ ይሄ ሁሉ መስዋዕትነት የከፈለላትን ልጅ show ላይ የሰይፉ show ላይ ራሱ ስትጠራ አብራ ነበር መሄድ ያለባት። የምር እኔ ራሱ ይሄ ልጁ ይሄን ቪዲዮ ሳይሰራ በፊት እንዲህ እሱ ራሱ ቢመጣ ብዬ ነበረ። ምክንያቱም በቃ እሷ ስለ እሱ ይሄን ያክል ካወራች እሱን ብናየው ብዬ ነበረ። ነገር ግን ጭራሽ አንድ ቤት አይኖሩም፣ ጭራሽ ከእሱ ጋር እንድትታይ አይፈልጉም፣ ጭራሽ ትተውታል ዞር ብለው ምንም ያደረግላቸው እንኳን ያክል እንኳን አላዩትም ማለት ነው። ገብቷቸዋል። እና ይሄ ደግሞ በጣም መጥፎ ነገር ነው የምር። ሰዎች ቅን እንዳይሆኑ፣ ሰዎች ለሰዎች መልካም እንዳይሆኑ ሁላ ነው የሚያደርገው። ምክንያቱም ሰው እዚህ ሊያክል መስዋዕትነት ከፍሎ ያንን ሰው ዞር ብሎ አለማየት በራሱ በጣም ያሳዝናል ማለት ነው። እና ልጁ በጣም ቅስሙ ተሰብሯል እንደምታዩት። ድሮ ጓደኛ ያው የድሮ ባለቤቴ ናት። አሁን ግን አብረን አይደለንም። በፊት ግን ተከራይተን ሁላ አንድ ቤት ኖረን ነበረ። ድና ስትመጣ ግን ተለያይተናል። ቤተሰቦቿም ከኔ ጋር እንድትሆን አልፈልጉም ነው ያለው እንግዲህ። እና አላቅም ምን አስበው እንደሆነ እና ልጅ በጣም የሚያሳዝነው። ለማንኛውም ሰዎች ለሰዎች ደግ እንዳይሆኑ ክፋትን እያስተማራችሁ ነው ማለት ነው። እውነት ተገቢ ነው ብዬ አላስብም። ምክንያቱም እንዴት ከዚህ በላይ ምን አይነት መስዋዕትነት ሊከፍልላት ፈልገው ነው? እና አንዳንድ ሰው ግን ማሰቢያ የለውም የምር። ፈጣሪ ልቦና ይስጣችሁና ልጁ ግን በጣም የሚያሳዝነው እውነት ለመናገር